ያሆ በልጓዝን ያሆ በልግልብዜ ያሆ አባው ጀልዬ
እዚህ ድረስ አክብረ ስለጠራን በጣም በጣም እናመሰግናለን። ጸዴ ቤት ነው አባቴ አይደል?
የሚሆን በጣም የሚያምር ያው አዲስ ቤት ነው። አዲስ ጎጆ ወጪ ነ እሱን አስበን እኛ ጓደኞች ጠቅ ጠቅ አድርገን ባለው ነገር ቤት ለቤት የሚሆን የሚያምር።
ነገራችን ላይ ግን ያው በዚሁ አጋጣሚ ሁላችንም ከተሰበሰበን አይቀር ቤተሰቦቻችንም እያሉ ለአንተም ለእናንተም ለሁላችንም ለቤተሰቦቻችንም እንዲሆን።
ባዘን ፈዘን መዘን ባስልክ ስኬት ደስታ ፌሽታ ልልታው ምታትምታ ስስታው።
ቢደግሱ ሰርጉ ወግና ማረጉ ያለ ሰው ያለ ጓደኛ መች ተምተን ያለኛ።
ጓደኛ ነው ጓዳ አዋቂ ገመና የሚስጥሬን ጠባቂ ስጠፋ አድምቆ ጠያቂ።
ሰላም ሰላም፣ ፍቅር ውድ ቤተሰቦች፣ የልጅ ቶፊቅ ቤተሰቦች family ዎች ማለት ነው። ሁልጊዜ እንደምላችሁ በምትኖሩበት ዓለም በምትኖሩበት ሀገር ሰላም ደስታ ሁኑልን። ሁልጊዜ ክፉዋችሁን አያሰማ። ያው ለእኛ እንደምትመኙት የእኛን ደስታ እንደምትፈልጉት እኛም የእናንተን ደስታ ፈገግታን እንፈልጋልና ሁልጊዜ ክፉ አይንካብኝ እላለሁኝ። ዛሬ ተመልሻለሁ። አፌ ሁሉ ተያይዟል አይደል? በጣም ተናፍቃችኋል። ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ ቤተሰቦቼ። ትንሽ እስኪ የማስጎበኛችሁ የማሳያችሁ ነገር አለ። ዛሬ ከኔ ጋር እንድትሆኑ ፈልጋለሁኝ። ለእህት ለወንድሞቻችሁ share አድርጉት። የቶፊቅን ደስታ የሚያስደስታችሁ፣ የቶፊቅን ሀዘን የማትወዱ፣ በእኔ ደስታ በቃ እንደ ራሳችሁ አይታችሁ እንደ ወንድማችሁ እንደ ቤተሰቦች አደርጋችሁ ከኔ ጋር ላለፉት 4 ዓመት አብራችሁ ለኖራችሁ ዛሬ ልዩ surprise አለ ማለት ነው። እኔ ለራሱ ደስተኛ የሆንኩበት፣ ብዙ የለፋሁበት የልፋቴ ውጤት ያየሁበት፣ ያው በትንሹ ስኬት ከትንሽ ነው የሚጀምረው። በአላህ ፍቃድ ሀብዬ ጀምራለሁ። ኢንሻአላህ ደግሞ ከዚህ በላይ ብዙ ስኬቶችን አፍርቼ ብዙ ደረጃዎችን ከእናንተ ጋር አብረን የምንቀጥል ይሆናል ማለት ነው። ዛሬ የመጣሁበት ቪዲዮ እስከ ዛሬ ድረስ የኔን ቤት አሳይቻችሁ አላውቅም። ከአሁን በፊት ስኖርበት የነበረውን ቪዲዮ በተለያዩ ቪዲዮዎች ላይ ልታዩት ትችላላችሁ። Almost አሁን ከትንሽ ጊዜ ከአንድ ወር ወደዚህ ደግሞ አንድ ሁለት ቪዲዮ ላይ ልታዩት ትችላላችሁ፣ ግን በደንብ አታውቁትም ማለት ነው። ዛሬ አዲስ ቤቴን አስመርቃለሁ ማለት ነው። ይህንን ደግሞ አዲስ ቤቴን ሳስመርቅ ብቻዬን ሳይሆን ጎኔ ያሉ YouTuber ኦችን፣ ያው እንደምታውቁት በዙሪያችን በጣም ብዙ YouTuber ኦች አሉ፣ በጣም ብዙ የሚለፉ ልጆች እና ከነሱ ጋር ነው ዛሬ ቤታችን የምናስመርቀው። በዛሬዋ ቀን ቤተሰቦች ጎኔ ቢኖሩ አብረው የኔን ደስታ ቢካፈሉ ደስ ይለኝ ነበር። ያው የኔ ቤተሰቦች ያሉት ትንሽ ወጣ ያለ ቦታ ስለሆነ ለመምጣት አልተመቻቸውም እና ጓደኞቼ እዚህ ዙሪያ ያሉ YouTuber ኦች ጋር ዛሬ ቤታችን እናስመርቃል። እነሱ ብቻ ሳይሆኑ ውድ ቤተሰቦቻችን አብራችሁ በደስታችንም በሀዘናችንም ያላችሁት ክብር ለእናንተ ማለት ነው። ከእናንተ ጋር ቤታችን የምንመርቅ ይሆናል። በነገራችን ላይ ቤቴን ፏ ፈሽ ያደረጉልኝ ሰዎች አሉ። በዚሁ አጋጣሚ ማመስገን የምፈልጋቸው ማለት ነው። ሶፋ ዞን ይባላሉ። አዲስ አበባ በተለያዩ ቅርንጫፎች በተለያዩ ቦታዎች ከፍተው ስራቸውን እያጧጧፉ ይገኛሉ። ይህንን የመሰለ ሶፋ በነገራችን ላይ ማለት ነው ድሮ ከአንድ ወር ከ2 ወር በፊት ስኖርበት የነበረው ቤት እዚህ ውስጥ ነበርና ያው በፊት ከምኖርበት በፊት ከምታውቁት ከዛ በኋላ ከቀየርኩ በኋላ ወደዚች ትንሽዋ ቤት ነበር የገባሁትና ከዛች ከኖርኩባት በኋላ ይህን አዲሱ ቤት ከተጨረሰ በኋላ ወደ አዲሱ ቤት ስመጣ ግን ቶፋዬ እኛ አለንልህ፣ እኛ ያለን ሶፋ እንዳታስብ፣ በጥራት የምናዘጋጃቸው ሶፋዎች ራሳችን አምርተን በ quality ለአንተ እንሰጥሃልና አንተ ብቻ ኃላፊነቱን ስጠን አሉ። ይህንን የመሰለ ሶፋ እንደምታዩት በማታ ነው ያስገቡልኝ። ደከመን ሰለቸን ሳይሉ ሶፋ ብቻ እንዳይመስላችሁ እዚህ ጋር የምታዩትን የምግብ ጠረጴዛ ሁሉ እነሱ ናቸው እንደዚህ ፏ ፈሽ አድርገው ሰርተው ያቀረቡልኝ። በዚያው አጋጣሚ ምስጋና አድርሱልኝ። በጣም ምርጥ ልጆች ናቸው።
እነሱን ማዘዝ የምትፈልጉት ወንድሞቼ ካላችሁ እዚህ ጋር በማስቀምጥላችሁ ስልክ ቁጥሮች ደውሉላቸው። በጣም ጎበዝ ናቸው። ራሳቸው ሰርተው ራሳቸው አምርተው ነው ይህንን ሶፋዎች፣ የተለያዩ የቤት እቃ ፈርኒቸር የተባለን ለእናንተ ጀባ ይሏቸዋል ማለት ነው። አዲስ አበባ ላይ ለእህት ለወንድሞቻችሁ ሶፋ አሰርታችሁ gift መስጠት፣ ስጦታ ማበርከት ከፈለጋችሁ ሶፋ ዞኖችን ሀሎ በሏቸው። ዛሬ የሚመጡ እንግዶች አሉ። ወደ ዛሬው ጉዳያችን ስንገባ ሁሉም ዩቲዩበሮች በተለያዩ social media ዎች የምታውቋቸው ዩቲዩበሮች አሉ። ዛሬ እነሱ ጋር ሆነን ቤታችንን የምንመርቅ ይሆናል። ለእነሱ ደግሞ ምን አዘጋጀ ሁላቸው ያው ቤት ሰው እንግዳ ሲመጣ በባዶ ሆዱ አይሸኝም አይደል? ቤት ለምቦሳ ነው የሚባለው በባህላችን። እነሱ ቤታችን ሲመጡ ደግሞ ምሳ ያስፈልጋል። ምሳውን ማን አዘጋጀልህ አትሉኝም? ዛሬ እኮ በቃ ጋባዥ በጋባዥ ይላቸዋለሁ። የሰው ፍቅር አያሳጣችሁ። ምሳ ደግሞ በአዲስ አበባ ታዋቂ የሆነችው ወርቃ ቡና ቶፋይ እኔ ያለሁልህ ለምን ወንደላጤው ትንገላታብኛለህ ብላ ይህንን የመሰለ ሙሉ ሙሉ አገልግል ልካልኛለኝ ማለት ነው። ወርቃም ቡና አመሰግናለሁ። እንዲሁም ወርቃም ቡና በየትኛውም ለእህት ለወንድሞቻችሁ ለዝግጅት ማዘዝ የምትፈልጉት አገልግል የተለያዩ ቡፌዎች ካሉ እዚህ ጋር የወርቃ ቡና ስልክ አለ። ወርቃ ቡና ደውላችሁ hello ማለት ትችላላችሁ። በነገራችን ላይ ወርቃ ቡናም ሶፋ ዞንም ሁለታችሁም ከልብ አመሰግናለሁ። ስለዚህ እንግዶቻችን ይመጣሉ። እስከዛ ድረስ እስኪ ቤቴን ጎብኟት፣ በትንሹም ቢሆን ቤቴን እዩዋት። ከወደዳችኋት like፣ comment አድርጉልኝ። እስከዛ ድረስ እወዳችኋለሁ። መልካም ቀን።
አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው እንዳንጸባርቅ ፊትሽ ሲያበራ መቃም አንገትሽ ከሩቅ ሲጣራ።
ያሆ በልጓዝን ያሆ በልግልብዜ ያሆ አባው ጀልዬ ያሆ አባው ጀልዬ ያሆ።
ጉርምርሜ እንደዚህ አይነቱ በቃ ይከተፍ።
አንድ ዓመትህ ነው።
17 ዓመትህ ነው።
አይደለም አይደለም። ቆይ
ትከፍተዋለህ ወይስ እኛ
አናስገባም። ሰርገኛ ከደጅተኛ ውጭ።
ልንበላ ነው የመጣነው።
Okay ክፈቱሽ፣ ይከፈት በቃ።
በጥሳችሁ ልገቡ
እንደሱ ነው።
ይሄማ ቶፊቅ ነው መበጠስ ያለበት።
እኛ ተጠርተን ነው የመጣነው።
እኛማ ሮጠን ቢሆን ኖሮ ይሄን ይበጥሰነዋል።
ግን ምንድን ነው
አስጨፋሪው ኤፍሬም ነው። እኛ እንግዶች
ሰርገኛ ቤት ዝም ብሎ ይገባል?
የታለች ሙሽሪቷ?
ወስናል።
ጀንበር ካለች ሩጥ፣ እናት ካለች አጊጥ፣ በእናት አትበለጥ። በአገር ተደሰት። ያለ እናት የበሉት ያለ አገር የጠጡት አይሆንም ሰውነት። ጠባይልም ካንጀት። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎረው፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎረው፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ።
ሁላችሁንም ከዚህ የመጣችሁት በቅድሚያ ሁላችሁንም አላህ ያክብርልኝ። ብሩክ፣ ሀሰን፣ ቤኪ፣ ኤፋ እንዲሁም ማርክ ወንድሞቼ።
አልጠራሁም ነበር። እኔ ነኝ ይዤው የመጣሁት።
ማርክ ትልቅ ሰው አይደለም? እንደ እድሜያችን አናስብ። ሁልጊዜ ተቀለደ ነው፣ ተጫዋች እኮ ነው ማርክ። እና ሁላችሁንም አክብራችሁኝ ስለመጣችሁ በመጀመሪያ በጣም አከብራችኋለሁኝ። ዛሬ የደስታ ቀን ነው እንደነገርኳችሁ። እዚህ የደስታ ቀን ደስታችን ነው ብላችሁ እንደ ወንድም ስለመጣችሁ በቅድሚያ ክበሩልኝ ማለት ነው። እሺ፣ ስለዚህ ማርክ አታጨበጭብም። በጣም ረባሽ ነው ማለት አ?
አይ አልበላም።
ብዙ ፕሮግራም አልበላም።
ካለ አስቀድሞ
እኔ ለእናንተ አልተዘጋጀም።
ከቀበሌ ነው የመጣሁት። ለዛ ነው ዝም ብሎ የሚያጨበጭበው።
እናንተ ትተዋወቃላችሁ እንግዲህ።
እያያቸው መዛዛጋቸው ብቻ አሁን ትንሽ ኬክ ቆረሳ አለችን አሁን ቤታችን በማስመልከት ማለት ነው። በኋላ የምትሰጡት አስተያየት ይኖራል። ስለዚህ ወደ ኬክ ቆረሳችን እንሄዳለን።
ይዤ መጥቻለሁ። ለቤቱ ይሆናል።
ማርክ ስጦታ እየተባለ ነው። ማርክ፣ አረ ለማርክ ምንድን ነው?
ለቤት የሚሆን ማለት ስታየው ደስ እንዲል ስትነሳ ከእንቅልፍ ስትነሳ ከአልጋ ፊት ለፊት የሚሰቀል አሪፍ ስጦታ፣ መንፈስን አድሰ በአዲስ መንፈስ ለስራ የምትነሳሳበትን ነገር
ሰዓት ነው ባጭሩ፣ ስጦታው ሰዓት ነው። በእኛ ብር አጋጭቶ ነው የገዛው። አዲስ ነገር የለውም። ለኛ እንዴ ቤተሰብ
ያጋጩ ሰዎች ማለት ነው። ስጦታው ምንድን ነው?
እንትን ነው እኔ ያው ለቤት የሚሆን በጣም የሚያምር ያው አዲስ ቤት ነው፣ አዲስ ጎጆ ወጪ ነ እሱን አስበን እኛ ጓደኞች ጠቅ ጠቅ አድርገን ባለው ነገር ቤት ለቤት የሚሆን የሚያምር ሰዓት አዘናል።
ምን አለ?
ነገ ወይ ከነገ ወዲያ ይደርሳል።
አረ ኑራ ቃል የለኝም። በጣም አመሰግናለሁ።
ቤት ደስ ይላል።
ወዳችሁታል? ከምር ወደዋል።
እውነት ያምራል። አሪፍ ቤት ነው። እግዚአብሔር
ይሄ በቆዳ ነው የተሰራው።
በአንተ ቆዳ ነው። እሺ።
ብቻህን ነው የምትኖረው? እዛ ጋር መጋረጃ የለህም እና እኔ ያሰራሁበት ቤት አሪፍ መጋረጃ ያሰራልሃለሁ።
ኧረ ማርቆስ መጋረጃ መነጽር ማድረግ ይኸውልህ።
አሞታላ? እንዴት ነው?
ታሟል ማርክ፣ አይነን አሟል ማርክ፣ እናሳክም።
እሺ እኔ ይኸውላችሁ ለቤቱ የጎደለውን ነገር አስቤ ይዤ መጣሁ። እናንተ ግን ልትበሉ ዝም ብላችሁ መጣችሁ።
ስለዚህ አሁን በመቀጠል የሚሆነው ኬክ ፕሮግራም አለችን። ከዛ በኋላ ምሳ ትበላላችሁ። ማርክ ወንድማችን ርቦታል እንዳላችሁ ማለት ያ ሰው በጣም እንትን ብሏል አይደል? አዎ፣ በጣም አሞታል። ስለዚህ ኬካችን እንቁረስና ወደ ምሳ ግብዣ ይኖረናል።
ግን እኛ በልተናል።
ኧረ እንበላለን፣ ደስ እንበላለን።
በልታችኋል?
ችግር የለውም እንበላለን።
አይ ተው ሀሰን ከበላ ችግር የለውም።
ችግር የለበት፣ የመብላት ችግር የለበት።
ስለዚህ ወደ ኬካችን እንዳ
ባዘን ፈዘን መዘን ባስልክ ስኬት ደስታ ፌሽታ ልልታው ምታትም ታስስማው።
ቢደግሱ ሰርጉ ወግና ማረጉ ያለ ሰው ያለ ጓደኛ መች ተምተን ያለኛ።
ጓደኛ ነው ጓዳ አዋቂ ገመናዬ ሚስጥሬን ጠባቂ ስጠፋ አጥብቆ ጠያቂ።
ውድም ባድም ወንድም የእውነት ሰው ብርቄም ድንቄም ወዳጄ ስንቄም ነው ነው። ጓደኝነት። ሁሉም ያለበት።
ባዘን ፈዘን መዘን ባስልክ ስኬት ደስታ ፌሽታ ልልታው ምታትም ታስስማው።
ቢደግሱ ሰርጉ ወግና ማረጉ ያለ ሰው ያለ ጓደኛ መች ተምተን ያለኛ።
ጓደኛ ነው ጓዳ አዋቂ ገመናዬ ሚስጥሬን ጠባቂ ስጠፋ አጥብቆ ጠያቂ።
ውድም ባድም ወንድም የእውነት ሰው ብርቄም ድንቄም ወዳጄ ስንቄም ነው ነው። ጓደኝነት። ሁሉም ያለበት።
ባዘን ፈዘን መዘን ባስልክ ስኬት ደስታ ፌሽታ ልልታው ምታትም ታስስማው።
ቢደግሱ ሰርጉ ወግና ማረጉ ያለ ሰው ያለ ጓደኛ መች ተምተን ያለኛ።
ጓደኛ ነው ጓዳ አዋቂ ገመናዬ ሚስጥሬን ጠባቂ ስጠፋ አጥብቆ ጠያቂ።
ወንድም ባድን ወንድም የእውነት ሰው ብርቄም ድንቄም ወዳጄ ስንቄም ነው።
ቶፊቄ ያው ቤት አይተነዋል፣ መርቀናል። በጣም ነው የሚያምረው። ጓደኛችን ከዚህ በላይ ይገባል። ጠንክር፣ በርታ። ጥሩ ትዳር ይዘህ ልጅ ወልደህ ደግሞ እንደምጠራን ተስፋ እናደርጋለን። አብሶ ያኛው class ተመችቶኛል። ያው ልብስ ይዤ ብመጣ ቅር ይላል፣ ቅር ይላል።
ቤታችን ሰፊ ነው።
አንደኛው class ትሰጠኛለህ።
ቶፋችን እሺ፣ እናመሰግናለን። አበላህን፣ አጠጣህን፣ ብድር መላሽ ያድርገን። ተባረክልን።
አሜን አሜን። እዚህ ድረስ አክብረህ ስለጠራን በጣም በጣም እናመሰግናለን። ጸዴ ቤት ነው አባቴ አይደል? ያምራል። ተመችቷል።
እኔ በጣም ነው የወደድኩት። በተለይ እኔ ደግሞ phobia ያለብኝ ነጭ ቤት በጣም ነው የምወደው።
በቃ ቶፋ የምከፍለውን ነገር ማርቆስ ጨምሮ ይክፈልና
አንተ ውጣ አይደለም፣ አንተ ውጣ እኔ ልኖርበት። የምር በጣም ነው የምወደው እንደዚህ ነጭ የሆነ ቤት ንጹህ ነገር ነው ያመለክታል እና በጣም ተመችቶኛል፣ ወድጄዋለሁ። I like it። አርጅበት ነው፣ ውለድበት፣ ክበድበት እና በጣም ደስተኛ ነኝ እዚህ ደረጃ ደርሰህ ስላየው ወንድሜ። ከአሁን በኋላም ብዙ ነገር እንጠብቃለን ከአንተ እና በርታ። I will, I wish ቤኪ።
ቶፊቄ እውነት ለመናገር በጣም ደስ ብሎናል። የሁላችንም ታላቅ ነህ፣ አርአያ ነህ። ለአንተ በጣም ደስ ብሎኛል። ኮርቼ ባሉ እና ከዚህ የተሻለ ነገር ደግሞ አድርገህ እንዲሰብሰብ ብለን ጥሩ ጊዜ እናሳልፍ። ለአንተ የተሻለውን ሁሉ እመኝልሃለሁ። አክብረህ ስለጠራን አመሰግናለሁ። እንኳን ደስ አለሽ አባቴ።
እኔ አንድ ጥያቄ አለኝ ማለት ነው። የሆነ አዲስ ቤት ምናምን ስንገባ ይሁን የኛ ልማድ ሆኖብናል ማለት እኛ ስለ አበሻ ልማድ ሆኖበታል። ለምንድን እንዲህ ጣራ ጣራ ምናምን እንደዚህ ምናምን የሆነ ብመልሱልኝ። አምፖል ነው የምታየው። እንዲህ ጣራ ጣራ። አይ ቡርኬ በቃ ለብዙ ሰዓት ጣራው ጣራው እንደዚህ እያየ ነበር። ጣራውን እያየ እዛ ጋር
በጣም ያምራል። በነገራችን ላይ
በቅድሚያ ሁላችሁንም አመሰግናለሁ አክብራችሁኝ ስለመጣችሁ ወንድሞቼ። በጣም ደስ የሚል ጊዜ ነበረን። ከምር በጣም ሳቅ በሳቅ ነው ያደረጋችሁት ቤቶቼ። እንደዚህ ሰው ከሳቀበት ቆይቶ ነበር። ሁላችሁም በጣም አመሰግናለሁ አክብራችሁኝ ስለመጣችሁ። ቤቱን ወዳችሁታል አይደል?
በጣም።
የጎደለ ነገር አለ?
ብቻ ስትሆን አትስቅም?
አ?
አትስቅም?
ማን ብቻ ማለት?
እንዲህ ራስህን ክልክል እያደረግህ ነው። ኧረ እንግዳ መጥቷል።
የእውነት የሚገርም ቤት ነው፣ ያምራል። ማርያም።
ማን ጠርቶሽ ነበር?
ለምን መጣሽብኝ አልመሰለበትም። እውነት እንደዛ ነው የሚመስለው። ያምራል። እግዚአብሔር ነው። Congra congra። ብዙ አመት
ዳኒ ነው የነገራታ።
በልተን ስንጨርስ መጣሽ።
የእውነት ምግብ ነበረ። ችግር የለውም ሰርቼ ይበላል ቤት አይደል?
አይ በዚህ ቀን ብመጣ አይቆጣኝ ብለሽ ነው አይደል?
ማለት ከዚህ በኋላም ቁጣ አለ። ኧረ ሰዎች ይህን ሰውዬ እንዳደርጉልኝ።
አይ እንትን ነው፣ አዝኖብሻል እኮ እውነት ለመናገር ሲያወራ
ያንንማ ስነቃ አየሁት እኮ እንዴት ያንን አይቼዋለሁ ስነቃ። እሺ በነገራችን ላይ ግን ያው በዚሁ አጋጣሚ ሁላችንም ከተሰበሰበን አይቀር ቤተሰቦቻችንም እያሉ ለአንተም ለእናንተም ለሁላችንም ለቤተሰቦቻችንም እንዲሆን ይቅርታ አስከፍቻለሁ መሰለኝ።
ይቅርታ ተቀበል፣ ይቅርታ።
አዎ እውነት እውነት ታላቅነት ነው ይባላል።
አይ serious ግን ማርያምን ያው አንዳንዴ ማይሰራ ነገር ሰርቻለሁ ግን
ይቅርታ መጠየቅሽ ትልቅነት ነው።
እኮ ለሁላችሁም ነው፣ ለእነሱም ይቅርታ ጠይቄያለሁ፣ ለአንተም ይቅርታ። አይደግመኝም፣ እንደዚህ አይነት ነገር አይደግመኝም። የምሬ ነው፣ ከልቤ ነው ማርያምን።
ያው እኔ ይቅርታ ያልኳት እዚህ ቤት ስትመጣ ነው አክብራኝ። ምክንያቱም ሰው ትንሽ ተደባብራችሁ ከመጣ ምንም ቢሆን አንድ ሰው ጋር ተቃይማችሁ ወይም ተጣልታችሁ በሆነ ፕሮግራም ቤታችሁ ከመጣ ያው ወንድማችሁ ነውና፣ ስለዚህ አንቺ ይቅርታ ያልኩሽ ቅድም ሳይ ነው። እሺ እንኳን መጣሽልኝ።
ደስ ብሏል።
ውላጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን።